አድኜሻለሁ፣ ምሬሻለሁ፣ ወደ ቤትሽ ሂጂ፣ ወደ ህይወትሽ ግቢ። የህይወት አጋራቸው ሲሰጣቸው፣ ለብዙዎች ህይወት አጋራቸው ሲሰጣቸው፣ ስራቸው ሲከፈትላቸው፣ አሁን ለምሳሌ ወደ ውጭ ሀገር እንዲሁም ጉዞ የጀመሩት ራሱ መንገድ የጀመሩት ለነሱ ተስተካክሎላቸው የሄዱት ብዙዎች አሉ የምናውቃቸው ማለት ነው።
ቄደር የሚያስፈልጋቸው እህት ወንድሞች በዚህ መልኩ ካህናት አባቶቻችን
ብዙ ነገር አሳይቶኝ አሳይቶኝ መጨረሻ ላይ ምን አረገኝ? ሶስቱ ስላሴዎች ናቸው ያጠመኩኝ። አስቀምጠውኝ ሶስቱ ስላሴዎች አጥምቀውኛል። እመቤታችን የሚያምን ሁሉ እንደሚድን፣ ምክንያቱም ከሲኦል ወደ ገነት እንደምታስገባቸው፣ የእመቤታችን ምልጃ መቼም እንደማይለያቸው፣ እሷን ያመነ ሁሉ እንደሚድን። ገንዘቤ ስራዬ አይበረክትልኝም ነበር፣ ስራዬ አይወጣልኝም ነበር። አሁን ግን ሁሉ ነገር ተስተካክሎልሃል፣ ወደ ስራ ሂድ ተብያለሁ። እግዚአብሔር በህልሜ 3 ቀን ተጠመቅኩ። እዛው አዲስ አበባ እያለሁ በ3 ቀን ከተጠመቅኩ በኋላ በሶስተኛው ቀን ቀጥ ብለና ግን ሩቅ ነው፣ ጸበሉ የለበት ሩቅ ነው፣ ግን ትድናለህ ተባልኩ። ወደ አገልግሎት ገባው። 4 ሰዓት ከ4 ሰዓት ተኩል ነበር ከምሽቱ የገባሁት። አዳር ሙሉ ሲያስክረኝ ዋለ አደረ። ከዛ ሳልጠመክበት ወጣሁ እና በሽታና በሽታ ብቻ እንዳለ ብዙ ነገር አወጣልኝ። ወደ ላይም ወደ ታችም አድርጎ ብዙ ነገር አወጣልኝ። የኔ መሰለ ጸበል የትም ቦታ አይቼውም አላክም። እኔ እስካሁን እንዲሁ የእውነት በየቦታ ስዞር ነው ያለሁት፣ በየገዳማት ስዞር ነው ያለሁት። አሁንም ሳገለግል የነበርኩት አዲስ አበባ ነጎድጓድ ዮሐንስ ጸበል ነበረ። ከዛ ነው ወደዚህ የመጣሁት ራሱ እና ስለዚህ እንደዚህ አይነት ጸበል እኔ አይቼውም አላክም።
ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
ሰላም ሰላም፣ የተወደዳችሁ የዶርቃ ሚዲያ ቤተሰቦች፣ በያላችሁበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሆናችሁ እህት ወንድሞቻችን የእግዚአብሔር ፍጹም ሰላም በያላችሁበት ሰዓት አቆጣጠር ይብዛላችሁ። እኔ ወንድማችሁ አላየ። እንግዲህ አሁን ያለነው በርሜል ቅዱስ ጊዮርጊስ ነው። አሁን ካህናት አባቶቻችን እንደምታዩት ከእኔ በስተጀርባ የቄደር ስነ ስርዓት ጸሎቱን እያካሄዱ ነው። እነዚህ ምእመናኖች አባቶቻችን በስርዓተ ቄደር የሚያስፈልጉትን ሕግጋቶች ዘርዝረው፣ ለምሳሌ የማይበሉ እንስሶችን፣ የማያመሰኩ፣ ሰኮናቸው ክፍት ሆኖ የሚያመሰኩ፣ ሰኮናቸው ድፍን ሆኖ የማያመሰኩ፣ እነዚህን እንስሳቶች የበላ ሰው ሁሉ ቄደር መጠመቅ እንዳለበት ከአስርቱ ትእዛዛት የስርዓተ ቄደር ሕግጋቶችን በመዘርዘር ሁሉም ሰው መጠመቅ ያለበት ይጠመቃል። መጠመቅ የሌለበት ደግሞ ያላመነዘረ፣ ያልሰረቀ፣ ያልቀማ፣ እርኩስ የሆኑ ነገሮችን ያልበላ፣ እንዲሁም ደግሞ ከእምነቱ ተከታይ ውጪ የሆኑ ከማይመለከታቸው ሃይማኖታዊ ሕግና ስርዓት የማይፈቀድላቸውን የሌላ እምነት ተከታይ የሆኑ ወንድም ይሁን ሴትም ይሁን በእንደነዚህ አይነት ዝሙት ውስጥ ያልወደቀ፣ በሕግና በስርዓት ተጠብቆ የኖረ ከሆነ ቄደር አይጠመቅም። ከነዚህ መካከል ሕግጋቶችን በመዘርዘር ቄደር ያስፈልገናል ያሉ ተሰልፈዋል። አብረው ስርዓተ ቄደሩ እየተካሄደ ነው። ዳዊቱ እየተደገመ ነው። የቄደር ጸሎቱ እየተደረገ ነው። እነዚህን ጸሎቶች ከተከናወኑ በኋላ ቄደር የሚያስፈልጋቸው ሰዎች ቄደር ይጠመቃሉ። ቄደር የማያስፈልገው ደግሞ ንስሐ አባቱ ጋር አዲስ አበባም ይሁን ከኢትዮጵያ ውጭም ይሁን የትም ቦታ ንስሐ ገብቶ ቄደር ተጠምቆ የመጣ እዚህ ቦታ ላይ ቄደር ትጠመቃለህ፣ ንስሐ ትገባለህ የሚባል አዋጅና አካሄድ የለም። የትም ያለውን ካህን ያከበረው እግዚአብሔር ነው። ከንስሐ አባቱ ጋር ተነጋግሮ ንስሐ ገብቶ ቄደር ተጠምቆ የመጣ ሰው እዚህ ድጋሚ ንስሐ ግባ ቄደር ተጠመቅ የሚባልበት አጋጣሚ አይኖርም። ስለዚህ እነዚህን ሕግጋቶች ሲነበቡላቸው ወይም በትምህርት ሲገለጽላቸው አያስፈልገኝም ያለ ሰው አይጠመቅም ማለት ነው። ያስፈልገኛል ያለ ሰው ደግሞ ንስሐ ይገባል፣ ቄደር ይጠመቃል፣ ከዛ ወደ ጸበሉ ይሄዳል። በጣም በሚገርም ሁኔታ ጸበል ምንም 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 ወረፋ የለም። እዚህ ቦታ ላይ እስከ ዛሬ መጥታችሁ የተጠመቃችሁ በርሜል ቅዱስ ጊዮርጊስ ያ ሁሉ ወረፋ፣ ያ ሁሉ ሰው፣ ያ ሁሉ መኪና እንደምታዩት ድምፅ ጸጥ ርጭ ብሎ የሚታይበት ሁኔታ ላይ ነው ያለነው። ወረፋ የለም። በዛ አጋጣሚ በእኛ በኩል እየመጣችሁ ጉዞ በጣም ደስ በሚል ሁኔታ ከቤተ ክርስቲያን ጀምሮ እስከ ሀገረ ስብከት ከባህልና ቱሪዝም ጋር ከቤተ ክርስቲያን እንግዲህ ሁላችሁም የበርሜል ቅዱስ ጊዮርጊስ ጸበል ላይ ስትጠመቁ ስመ ክርስትናችንን እየጻፋችሁ ይዛችሁልን ተጠመቁ። ስመ ክርስትናችንን እዛ ለአባቶች ስጡልን፣ ለሰማዕቱ ለቅዱስ ጊዮርጊስ ንገሩልን ያላችሁ ሁሉ ሰማዕቱ ቅዱስ ጊዮርጊስ ችግራችሁን ይፍታላችሁ። በቦታው ላይ ነው ያለነው። ስመ ክርስትናችሁን እንሰጣለን። ለሚጠመቁ ሰዎች ጭምር እየጻፍን ይዘው እንዲጠመቁ እኛም እየጻፍን እጃችን ላይ ይዘን ገብተን እንድንጠመቅ እያደረግን ያለነው። ስለዚህ ሁላችሁም በዚህን ሰዓት ይችን ጊዜ ተጠቅማችሁ ነገ የመንገድ ሁኔታ የሰላም ሁኔታ ሲረጋገጥ እዚህ ቦታ ላይ መቆሚያ መቀመጫ አይገኝም። ይኸውላችሁ የሰማዕቱ የቅዱስ ጊዮርጊስ ነባሩና ጥንታዊው አገልግሎት እየሰጠ ያለው መቃኞ ቤተክርስቲያን እንግዲህ ይሄ ነው፣ እንደምታዩት ነው። የባለ ሀብት ኩሽና እንኳ አያክልምና ይህን አይታችሁ ለምታዝኑ ሁሉ ይኸውላችሁ ደግሞ እግዚአብሔር ባንዱ ስናዝን በአንደኛው በሌላኛው ያጽናናናልና እግዚአብሔር መሐሪ ነው። እግዚአብሔር ፍቅር ነው። ሰማዕቱ ቅዱስ ጊዮርጊስ ደግሞ የዓለም አማላጅ ነው። የልዳው ኮከብ ብሩክታይትን ከደራጎን ያዳናት፣ ደራጎንን በሰይፉ በጦሩ ወግቶ የማረከው ሰማዕቱ ቅዱስ ጊዮርጊስ ሁላችሁንም ይባርካችሁ። አመሰግናለሁ።
ነው ያለና ስለዚህ እንግዲህ እናንተ ይህ ቄደር ማለት ክርስትና የለም፣ መንጽሔ ኃጢአት ነው። ክርስትና እንግዲህ መጀመሪያ ነው። ሴት በ80 ወንድ በ40 ነው። ይችን ግን ምናልባት እስልምና ወይም ካቶሊክ ጴንጤ ምናምን ካለ እዚህ ይህን አያስፈልግም። አሁን ለምሳሌ ጴንጤ መልሶ ደግሞ ምንድነው ደግሞ ይባላል፣ አሁን ሙስሊም ምናምን ከሆነ ይህን አያስፈልግም። ይህን በተዋሕዶ ሃይማኖት እያሉ የክርስቲያን ሆኖ የክርስትና ስራ የማይሰሩ ሰዎች፣ ምናልባት አንዳንድ ለክርስቲያን የማይገባ ነገር መብላት ወይም ሙስሊም ክርስቲያን ሆና ደግሞ ከሙስሊም ወይም ክርስቲያን ሆኖ ከሙስሊም ሴት ጋር የተገናኘ እነዚህ በእነዚህ እንዲነጹና ደግሞ የታብዛ ግድመኛ እንዳይበሉ እየተሰራ ነው እንጂ ክርስትና የለም። ክርስትና ወንድ በ40 ሴት በ80 ቀድሞ ነው በእናታቸው ወቅት ሳላችሁ ቤተክርስቲያን ስም የሰጠሻችሁ ማለት ነው። ይህ ግን በተለያየ ነገር መቼም የረከሰ ገላ ቢኖር በዚህ እንዲቀደስ ቤተክርስቲያን መጽሐፈ ቄደሩ ስርዓተ ቅዳሴው የተደረሰ በዛ ነው እና ስለዚህ የመጣችሁበትን በሰላም ደግሞ ፈውሰ ስጋ ፈውሰ ነፍስ ሰጥቶ የሀሳባችሁ ሞልቶ እየደዋችሁ ደርሶ በሰላም ወደ ሀገራችሁ።
ንስሐችን ከእንግዲህ ወዲያ ንስሐችን በየአቅጣጫችሁ አባታችን ቀመጡ ሰጥቱ። ይሄ የቤተክርስቲያን ማሰቢያ 100 100 የነበረ ስለሆነ ይሄ አዲስ አይደለም። እና 100 100 አውቆታቸው
ይፍቱኝ።
ንስሐ የጨረሰ ወደ ጸበል ወደ ቤታቸው መሄድ አለበት።
አትሄዱ አባቶች።
ስርዓተ ቄደር ጥምቀቱ እንግዲህ በዚህ መልኩ እየተከናወነ ነው። በጣም ደስ ይላል። የበርሜል ቅዱስ ጊዮርጊስ ስርዓተ ቄደር የሚያስፈልጋቸው እህት ወንድሞች በዚህ መልኩ ካህናት አባቶቻችን
ያቺ ቅር ያለችኝን አገኘኋት። አገኘኋት። እንትን ተጠምቄያለሁ። ትንሽ የሆነ የሚመጣ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን የምንገኝበት ቦታ ሁላችሁም የምታውቁት ታምረኛውና አስደናቂው ጸበል በርሜል ቅዱስ ጊዮርጊስ ቤተክርስቲያን ግቢ ነው የምንገኘው። ወንድማችን ስምህን ማን ልበል? እስቲ ስምህን አስተዋውቀን።
ስሜ ሀብታሙ ደምላሽ እባላለሁ። አሁን የምገኘው ከበርሜል ጊዮርጊስ ጸበል ላይ ነው እና የመጣሁበት ከአዲስ አበባ ነው።
መቼ ነው የመጣኸው እዚህ ቦታ ላይ?
ፋሲካ ጾም ጊዜ ነው የመጣሁት። በፋሲካ ጾሙ ነው ስመጣ እዚህ ጸበል ላይ በርሜል ጸበል ሂድ ሲሉኝ አይ በርሜል ጸበል አልሄድም ብያቸው፣ ከዛ ጸበሉ እስከ ቤት ድረስ መጣልኝ እና ከዛ አንጠልጥየው ያለ በሃይላንድ አንጠልጥየው ያለ ጸበሉን ንስሐ ገብታባት ነው የምትጠጣ ሲሉኝ፣ ከዛ ንስሐ እስከ ስገባ አንጠልጥየው ያለ ሰራተኞች ነበሩና አንድ ሙስሊም አንድ ፔንቴ ነበረ ሰራተኛው ራሱ። ከዛ ስራ እያሰራው ነበረና በዛን ጊዜ እነሱ እጃቸውን ታጥፈውበት ጸበሉ ሳልጠቀምበት ቀረ ማለት ነው። ከዛ በኋላ በህልሜ 3 ቀን ተጠመቅኩ። እዛው አዲስ አበባ እያለሁ በ3 ቀን ከተጠመቅኩ በኋላ በሶስተኛው ቀን ቀጥ ብለና ግን ሩቅ ነው ጸበሉ የለበት ሩቅ ነው ግን ትድናለህ ተባልኩ። ከዛ በዛ የተነሳ ስራዬንም ሁሉን ትቼ ቀጥ ብዬ መጣሁ ማለት ነው። በፋሲካ ጊዜ ጾም መጥቼ ከዛ እዚህ ጋር ወዲያው እንደመጣሁም ራሱ ሳልጠመቅበት ስሜን እንደተመዘገብኩ በሳምንት አንዴ ነበር ጸበሉ የሚደርስና በዛን ጊዜ ወደ አገልግሎት ነው የገባሁት። ወዲያው የጸበሉን ባህል ሳላውቀው ምኑንም ሳላውቀው ወደ አገልግሎት ገባሁ። 4 ሰዓት ከ4 ሰዓት ተኩል ነበር ከምሽቱ የገባሁት። አዳር ሙሉ ሲያስክረኝ ዋለ አደረ። ከዛ ሳልጠመቅበት ወጣሁ እና በሽታና በሽታ ብቻ እንዳለ ብዙ ነገር አወጣልኝ። ወደ ላይም ወደ ታችም አድርጎ ብዙ ነገር አወጣልኝ። ክብሩ ምስጋና ለሱ ይግባው እንጂ ብዙ ነገር ካወጣልኝ በኋላ እንደገና በሁለተኛው ጊዜ ስጠመቅ ደግሞ ይሄን ያክል አውጥቼልሃለሁ፣ ሌላውን ደግሞ ጸበል ስትጠጣበት አወጣልሃለሁ ብሎ አሳየኝ። አይነ ጥላ ሲወጣልኝ አሳየኝ ማለት ነው። ከዛ አይነ ጥላ ሲወጣልኝ ካሳየኝ በኋላ ይሄን ነገር ቀጠልኩበት። አገልግሎት እያገለገልኩ እዛ ውስጥ በርሜል ውስጥ እያሰርኩ ምን እያልኩ ቆየው። ከቆየው በኋላ ወዴት ሄዳለሁ? ወደ ወልድባ ሄድኩ ማለት ነው። መጋቢት ላይ መጋቢት መድኃኔዓለም ወልድባ ሄጄ በዛን ጊዜ እሳት ተነስቶብን ነበረ። እዚህ ጋር ደግሞ በመጋቢት ጊዜ መጋቢት 21 በእመቤታችን ቀን ከቀኑ 7 ሰዓት አካባቢ በቅዳሴ ሰዓቷ ነበረ። ሲጋ እንትን እሳቱ ሲነሳ እኔ እዛ ነበርኩ፣ እመቤታችን ጋር ነበርኩና እንደነገ ጉዞ ሊሄድ ነኝ ወልድባ ስለሚሄድ ምን እንዳለኝ አላቅም፣ ምን እንደነገረኝ አላቅም። ውስጤ በቃ እንትን ሲለኝ ቅዳሴውን አቋርቼው ቅዳሴ እየገቡ እያለ እኔ ወደዚህ መጣሁ ማለት ነው ትቼ። ከዛ ልብሴን አውጥቼ ልብሴን ሰብስቤ እንደጨረስኩ እሳቱ ተነሳ ማለት ነው። እሳቱ ተነሳ፣ እሳቱ ተነሳ ሲሉ እንዲህ ምንድነው የምን እሳት ነው ምናምን ብዬ ከዛ ልብሴን ሸካክፌ ወጣሁ ማለት ነው። የኔን ልብስ ቀራ፣ ሌላው እንዳለ አመድ ሆኖ ቀራ ማለት ነው። በዛን ጊዜም ይኸው ታምሩ ነበረ። በዛን ጊዜ ብዙ ነገር ያልተስተካከሉ ስለነበሩ እዚህ ቦታ ላይ በዛ የተነሳ ያኛው ማቱ በሰዓት ታለፈ። ከዛ ወደ ወልድባ ሄድኩ። ከወልድባ ተመልሼ ደግሞ እንደገና አገልግሎት ገባሁ። ከአገልግሎት እንደገና የተወሰነ ከቆየው በኋላ ወደ ክርስቶስ ሰምራ ጉራጌ ክልል ሄድኩ። ክርስቶስ ሰምራ ጉራጌ ክልል 15 ቀን ከቆየው በኋላ አዲስ አበባ ላይ የተወሰነ 2 ሳምንት ቆየውና እንደገና ተመልሼ ወደዚህ መጣሁ። ወደዚህ መጥቼ ማክሰኞ ወደዚህ ስገባ አርብ በሽታው ተከሰተ። አጣት በሽታ ማለት ነው። እዚህ ጋር አርብ በሽታ ሲከሰት በቃ ግራ ነው የተጋባ ነው። በቃ ምክንያቱም አንደኛ መድኃኒቱ በጊዜ አልደረሰልንም ነበር። ይኸው ኤልሻዳይ ድርጅት የተወሰነ መድኃኒት አምጥቶልናል፣ እግዚአብሔር ይመስገን። መንግስትም ይኸው የተወሰነ በቤተክርስቲያን እርዳታም የተወሰነ ሰዎች ይኸው የተጎዱብን በወቅቱ ምንትኑ ባለመገኘቱ ቅርብ ላይ እንትን ስላሌለ መድኃኒት ባለማግኘታቸው የተወሰኑ ሰዎች ተጎዱብን እንጂ እግዚአብሔር ይመስገን እየው ቁመን አለን እስካሁን ያን ያክል እንትን ብለናል። እግዚአብሔር ይመስገን በሱ ቸርነት። እና ሰማዕቱ ታምረኛው ጸበል የኔ መሰለ ጸበል የትም ቦታ አይቼውም አላክም። እኔ እስካሁን እንዲሁ የእውነት በየቦታ ስዞር ነው ያለሁት፣ በየገዳማት ስዞር ነው ያለሁት። አሁንም ሳገለግል የነበርኩት አዲስ አበባ ነጎድጓድ ዮሐንስ ጸበል ነበረ። ከዛ ነው ወደዚህ የመጣሁት ራሱ። እና ስለዚህ እንደዚህ አይነት ጸበል እኔ አይቼውም አላክም። እንዲሁ የእውነት ሁላችሁም ህዝበ ክርስቲያን የሆናችሁ መላ ዓለም ላይ ያላችሁት ወደዚህ ጸበል መጣችሁ እንድትድኑ፣ ቤተሰቦቻችሁን ዘመዶቻችሁን ብታድኑ ይሄ በጣም እንትን ነው። አገራችን ሰላም ቢያደርግልን መታችሁ ብትጠመቁ እላችኋለሁ።
ወንድማችን በዛ አጋጣሚ እዚህ ቦታ ከመጣህ እንግዲህ ቆይተሃል። እስካሁን ስንት ጊዜ ተጠምቀሃል? ጸበሉ እዚህ ባለህበት ጊዜ እንዳጠቃላይ ከበርሜል ቅዱስ ጊዮርጊስ ጸበል ስንት ቀን ተጠምቀሃል?
እዚህ ጋር በየቀኑ ነው የምንጠመቀው እኛ፣ ምክንያቱም አገልጋዮች ስለሆነ እዛ ውስጥ ስላለን እና እንትኖች ተጠማቂዎችን ከጨረስን በኋላ በየቀኑ ሁሌም እንጠመቃለን። እና እዛ ጋር ስናስጠምቅ ደግሞ አንዳንድ ሰዎች እንትን የሚሉት አሉ፣ የሚፈሩት አሉ። አሁን ለምሳሌ ጸበሉ እንደዚህ እንደዚህ ያደርጋል፣ እንደዚህ እንደዚህ ያደርጋል እያሉ ሌላ ቦታ ላይ የሚያወሩት ወሬ አለ።
ይገላል ብለው ስለሚያስፈራሯቸው ማለት ነው።
አዎ፣ እንደዛ የሚያስቡት ይሄ እንደዚህ አይነት ነገር እዚህ ቦታ ላይ የለም። ምክንያቱም ሰማዕቱ ጊዮርጊስ ሊገለን አይጠራንም፣ ሊያድናን ነው የሚጠራን እንጂ። ምክንያቱም እንደዚህ አይነት ቦታ ላይ አሁን ለምሳሌ ከጸበል ወጥቶ ምናምን ሌላ ቦታ ላይ ሊሞት ይችላል ወይ መንገድ ላይ ሊሞት ይችላል እንጂ የደከመ ሰው ካልሆነ እንደዚህ አይነት ቦታ እንደዚህ አይነት ሀሳብ ያላችሁ ሰዎች ሁላችሁም ይሄን ሀሳብ እንትን ብታራጉት። ምክንያቱም ጸበል ይገላል፣ ጸበል ሰው ገሎ አያውቅም ሲጀመር። ይሄ ጸበል ምክንያቱም የትም ዓለም ላይም አይገኝም በምንም ታምር። የጹብ ድንቅ ነው ስራው፣ ምንም የሚነገርለት የለም። በቃ ቃላት ነው የሚያንሰን። ስለዚህ ይሄን የመሰለ ታምረኛ የሆነ ጸበል ደግሞ መታችሁ ብታዩት ደግሞ የበለጠ ትደነቃላችሁ። ምክንያቱም እኔ አሁን እሱን መግለጽ አልችልበትም፣ ቃላት ያንሰኛል ለሱ። ምክንያቱም የማያረግልን ነገር የለም፣ የማይሰጠን ነገር የለም፣ የማያሳየን ነገር የለም። ስለዚህ ከዚህ ጭንቅ ዓለም እንኳን ከዚህ ጭንቅ ጊዜ እንድንወጣ እዚህ ጸበል ላይ መታችሁ ብትጠመቁ እላችኋለሁ ማለት ነው።
ወንድማችን፣ እስቲ በተጠመቅባቸው ብዙ ጊዜያቶች እንደው የተለየ የምትለው ነገር፣ መሰወር ሁሉም ይሰወራል፣ ሲኦል አየሁ ገነት አየሁ ብሎ ብዙ ሰው ይላል። እንደው አንተ እስከ ዛሬ ተጠምቀው የሚወጡ ሰዎች ከሚነግሩህ አንጻር ለአንተ የተለየ ያየኸው ነገር እስቲ ትንሽ አካፍለን።
ያው እዚህ ጋር ያየሁት ነገር ምክንያቱም በማንኛውም እንትን የሆነ ጊዜ ላይ እንዲሁም አራት ጸበሉን ብቻ በመጠጣት ብቻ ማለት ነው 4 ሜትር ርዝማት ያለው የሆነ የሆድ ውስጥ አውሬ ያለው ነገር ሲወጣለት አይቻለሁ በአይኔ ማለት ነው። ከዚህ ጸበል ላይ 10 ሊትር ጸበል ጠጣ፣ 4 ሜትር ርዝመት ያለው ነው የወጣለት። ደግሞ የተጠመኩት ደግሞ በእመቤታችን ምልጃ፣ እመቤታችን የሚያምን ሁሉ እንደሚድን፣ ምክንያቱም ከሲኦል ወደ ገነት እንደምታስገባቸው፣ የእመቤታችን ምልጃ መቼም እንደማይለያቸው፣ እሷን ያመነ ሁሉ እንደሚድን የተረዳውበት። ምክንያቱም አብዛኛ የምታወጣቸው እሷ ስለሆነች እሷን እንደምታራገላቸው፣ አሁን አብዛኛ አድኜሻለሁ፣ ምሬሻለሁ፣ ወደ ቤትሽ ሂጂ፣ ወደ ህይወትሽ ግቢ፣ የህይወት አጋራቸው ሲሰጣቸው፣ ለብዙዎች ህይወት አጋራቸው ሲሰጣቸው፣ ስራቸው ሲከፈትላቸው፣ አሁን ለምሳሌ ወደ ውጭ ሀገር እንዲሁም ጉዞ የጀመሩት ራሱ መንገድ የጀመሩት ለነሱ ተስተካክሎላቸው የሄዱት ብዙዎች አሉ የምናውቃቸው ማለት ነው። ይሄ ነገር ደግሞ በሰማዕቱ ነው። ያው ብዙ ታምራት ነው የእሱ ታምራት ብዙ ስለሆኑ ከሚናገሩት በላይ ነው።
አሁን ይሄ የነገርከን ነገር ሁሉ ለሰዎች የተደረገ በጎ ነገር ነው። ላንተ አሁን ጸበሉ ውስጥ ገብተህ በምትጠመቅበት ጊዜ ተሰውረህ ያየኸው ነገር እስቲ።
አዎ፣ በቃ ምክንያቱም ይለይብኛል፣ ከሁሉም ነገር ይለያል ያልኩት በእኔ በኩል የሆነ ጊዜ ላይ ተሰውሬ በቃ ብዙ ነገር አሳይቶኝ አሳይቶኝ መጨረሻ ላይ ምን አረገኝ? ሶስቱ ስላሴዎች ናቸው ያጠመኩኝ። አስቀምጦኝ ሶስቱ ስላሴዎች አጥምቀውኛል። ይሄ ደግሞ በጣም ትልቅ ነገር ነው። በሶስቱ ስላሴ ተጠምቆ ማምጣት በጣም ትልቅ ነገር ነው። ስለዚህ ይሄ ለእኔ በጣም ልዩ ሆኖልኛል። እግዚአብሔር ይመስገን። ይኸው ከደዌዬም ተፈውሻለሁ። ዛሬ እንደምታዩኝ ደህና ነኝ። አሁን ምንም ነገር የሚያመኝም የለም፣ የሚቆርጠኝም የለም፣ የሚፈልጠኝም የለም።
ዛሬ እግዚአብሔር ይመስገን ወደ ራሴ ተመልሼ ይኸው አገልግሎት ላይ ይገኛለሁ ማለት ነው።
ወደዚህ ጸበል ከመምጣትህ በፊት በጣም የሚያስቸግርህና የሚያስጨንቅህ ምን በሽታ ነበረብህ?
አንደኛ በጣም ወገቤን ያመኝ ነበር። ጎንበስ ቀና ማለት አልችልም ነበር። እቃ ማንሳት አልችልም። ከባድ ነገር ማንሳት አልችልም። ሰው ራሱ በክፉ ነው የሚያስነሳኝ የነበረው ሁሉ እንጂ በበጎ እንትን አያስበኝም። ራሱ ጠላት ይበዛብኝ ነበር። ገንዘቤ፣ ስራዬ አይበረክትልኝም ነበር። ስራዬ አይወጣልኝም ነበር። አሁን ግን ሁሉ ነገር ተስተካክሎልሃል፣ ወደ ስራ ሂድ ተብያለሁ። እግዚአብሔር ይመስገን። ለሱ ምን ክብር ምስጋና ይግባው እንጂ።
መልካም እሺ፣ እንደው አንተ እዚህ ቦታ ላይ እንግዲህ 5 ወር 6 ወር ይሆናል የቆየኸው እንዳጠቃላይና ጸበል የሚያስሩት የሚፈቱት ወንድሞቻችን እንዴት ነው ጸበሉ ሽታ አለው? እኛ ስንገባ ወዲያው ነው የሚሰውረን። እነሱ እኛ በማሰር በመፍታት ሌሎችን የጸበል ጀሪካ በመቅዳት አይሰወሩም ወይ ብለው ጥያቄ የሚያቀርቡ ሰዎች አሉና አንተ ስታገለግል እንደው ገብተህ ሳትጠመቅ ዝም ብለህ በምቀዳበት ጊዜ ወይ ደግሞ እዛ ሲጠመቁ በምታስሩ በምትፈቱበት ጊዜ ሽታው አይሰውራችሁም? እንዴት ነው እሱስ?
ጸበሉ በነገራችን ላይ የራሱ የሆነ ባህሪያት አሉት። አሁን ለምሳሌ ጸበሉ እንትን ቅዝቃዜ ባለበት ሰዓት፣ አሁን ለምሳሌ በፊት 8 ሰዓት ተኩል የምናስጠምቅበት ሰዓት ላይ በዛን ጊዜ ቅዝቃዜ ስላለ ጸበሉ የራሱ ባህሪያት ስላለው ይሞቃል። በቅዝቃዜ ሰዓት ይሞቃል፣ በሙቀት ሰዓት ደግሞ ይቀዘቅዛል። እና የራሱ የሆነ ባህሪያት አለው። ልክ እንደ ሰው ነው እና ጸበሉ በጣም የሚገርም ነው። አሁን ለምሳሌ አገልጋይ የሆነውን አገልግሎት ላይ ያለውን አንድም ሰው አይሰውርም። አገልግሎት ላይ የቆመውን ማለት ነው። እንኳን አገልግሎት ላይ የቆመውን ይቅርና አገልጋይ እንኳን ብዙ ካልበዛ ተጠማቂው ገብቶ ብዙ ተጠማቂ ገብቶ አገልጋይ ጥቂት ከሆነ እነሱን ራሱ እኛ ሳናስራቸው ራሱ አስሮ እንዲህም እንዲህም ሳይወድቁ እንዳይጎዱ አድርጎ በራሱ ጊዜ የሚያወጣበት part አለ እና ይሄ ሁሉ ታምራት የሱ ነው። ስለዚህ እኛ አሁን ለምሳሌ እዛ ስናገለግል ሽታ አለው። በእርግጥ ማህትንቱ አለው፣ ከእሱ ነው የሚወጣው። በጣም ታምረኛ ነው ማህትንቱ። እሱ ነው የሚሰውረንም፣ እሱ ነው እንትን የሚለንም። ጸበሉ ሲወጣም ሆነ እስከ ሲገባ ድረስ፣ ወጥቶ እስከ ሲገባ ድረስ ሽታ አለው። አሁን ለምሳሌ ከበርሜሉ ጥግ ላይ የታሰራችሁ ሰዎች ስታስቸግሩ ስትቆሙ እኛ ራሳችን እናንተን ይዘን እዛ እናስጠምቃችኋለን ማለት ነው። እዛ እንቆማለን። ካጠገባችሁ ላይ ሁነን ስንጠመቅ እናንተንም ይዘናችሁ እናንተ እንዳትቆሙ እንዳትቸገሩ ይዘናችሁ እያስጠመቅን እያለ እኛም ራሳችን አብረን እንጠመቃለን፣ ግን እኛን አይሰውረንም። ይሄ የራሱ ቸርነት ነው። ምክንያቱም ይሄ የምስጢራዊ የሆነ የራሱ እንትን ነው። ስለዚህ ይሄ የማይሰውርንበት ምክንያት ደግሞ የራሱ የሆነ አካል አለው፣ እንትን የራሱ ጥበብ አለው እና አገልጋዮችን አይሰውርም። አገልጋይ ሆኖ አይሰውርም። ተጠማቂ አሁን ለምሳሌ እጠመቃለሁ ብለህ እኔ አገልጋይ ነኝ ሳስር ቆይቼ ከዛ ጥምቀት ላይ ገብቼ ታስሬ ከገባው ግን መጀመሪያ እኔን ነው የሚሰውረኝ። ቀድሞ እኔን ይሰውረኛል፣ ከዛ በኋላ ይመልሰኛል ማለት ነው። የራሱ የሆነ ባህሪ ስላለው ጸበሉ። ስለዚህ አገልጋይ የሆነውን እዛ አይሰውርም፣ ሲያገለግል አይሰውርም። ከአገልግሎት ውጭ ጥምቀት ነው ብሎ ከገባ ደግሞ ቀድሞ ነው የሚሰውረው እና የራሱ የሆነ ባህሪያት አለው እላለሁ።
መልካም እሺ ወንድማችን፣ እግዚአብሔር ቀሪ ነገርህን ሁሉ አስተካክሎ በሰላም ወደ ስራ ገበታ ይመልስህ፣ ወይም ደግሞ የእሱ ፍቃድ ከሆነ በተመረጥክበት ወይም በጀመርከው አገልግሎት በዚሁ በቤቱ ያጽናህ እንላለን። የተወደዳችሁ አድማጭ ተመልካቾቻችን፣ ወንድማችን እንግዲህ በበርሜል ቅዱስ ጊዮርጊስ ጸበል ላይ ያለውን የሰማዕቱ የቅዱስ ጊዮርጊስን ድንቅ ገቢረ ተአምራት፣ የእግዚአብሔር ምሕረትና ቸርነት፣ የመላእክቶችን እርዳታ፣ የቅድስት ሥላሴን አንድነት ሶስትነት፣ ራሱ በተጠመቀበት ጊዜ በሥላሴ እጅ እንደተጠመቀ ከአብ ከወልድ ከመንፈስ ቅዱስ የሥላሴ ልጅነትን ሁላችን በ40 ቀን ወንድ በ80 ቀን ሴት የምናገኘው የሥላሴ ልጅነት እንዳለ ሆኖ ሥላሴ ደግሞ በቅዱስ ጊዮርጊስ ጸበል ላይ ተገልጸው መታሰቢያነቱ ለጊዮርጊስ ባለቤትነቱ ደግሞ የሥላሴ ነው ጸበሉና ቅድስት ሥላሴ ወንድማችንን ተገልጸው እንዳጠመቁት ነግሮናል። ሁላችሁም በያላችሁበት ባልጋ ቁራኛ በድዌ ዳኛ የተያዛችሁ የተለያየ ቋጠሮ ችግር ሲቃይ ውስጥ ያላችሁ እህት ወንድሞቻችን ወደ በርሜል ቅዱስ ጊዮርጊስ መጥታችሁ ጸበሉን እየተጠመቃችሁ እንድትፈወሱ በእግዚአብሔር ስም ተጠርታችኋል። ስለማይነገር ስጦታ ሁሉ እግዚአብሔር ይመስገን። ሚዲያው ለብዙ ሰዎች ተደራሽነት እንዲኖረው share፣ like፣ subscribe በማድረግ መንፈሳዊ ግዴታችሁ እንድትወጡ የቤተ ክርስቲያን ድምፅ ሆናችሁ እንድታገለግሉ መልእክታችን በማስተላለፍ ብዙ መረጃዎችንና ብዙ የቅዱስ ጊዮርጊስን ገቢረ ተአምራቶች ወደ እናንተ እንዲደርሱ እናደርጋለን። ስለነበረን ቆይታ ሁላችሁንም አመሰግናለሁ። ሰላም ሁኑልኝ።